አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዘይነብ እንድሪስ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝት ይበል። ኢትዮጵያ ሀገራችንን ሰላም ያድርግልን ኢንሻአላህ። ጦርነቱን በቃ ይበለንና ሰላሙን ያምጣልን። ሁላችሁም በየእምነታችሁ ዱአ አድርጉ በማለት እጀምራለሁ ማለት ነው። እንግዲህ ዛሬ ደስ የሚል ነገር ይዤላችሁ መጥቻለሁ። የኢክራም ሰርግ ዛሬ ነው እንደምታውቁት። አንዳንድ ቪዲዮዎችን ይዤላችሁ መጥቻለሁ ማለት ነው። የሰርጉን ፕሮግራም ከጧት ጀምሮ እስከ አሁኒቱ ሰዓት ባለበት ደረጃ ያለውን ቪዲዮ ይዤላችሁ መጥቻለሁ። ቪዲዮ like በማድረግ፣ share በማድረግ እንግዲህ የደስታዋ ተካፋይ ሁኑ ማለት ነው። በነገራችን ላይ የኢክራም ሰርግ በጣም ተጋኗል። እጅግ በጣም ተወርቶበታል። እጅግ በጣም ማለት ነው። ሳስበው በዓለም ላይ ኢትዮጵያዊ ሴት የመጀመሪያ እሷ ብቻ ያገባች አድርገው ነው የወሰዱት። በጣም እነሱም አግነውታል፣ ሰዎቹም አግነውታል ማለት ነው። እና አንዳንድ ቪዲዮችን እናያለን። ወደ ቪዲዮ ዳይ የምትሳደቡም እንግዲህ አላህ ልቦና ይስጣችሁ። አትሳደቡ guys፣ ብዙ የምትሳደቡ አላችሁ። አሁን እስኪ ቪዲዮውን እንከታተል፣ ቪዲዮ እንከታተልና እንመለሳለን ማለት ነው። እሺ ውድ ጓደኞቼ፣ እንግዲህ ይሄንን ይመስላል ከጧት ጀምሮ እስከ አሁኒቱ ሰዓት ያለው የኢክራም የሰርግ ፕሮግራም ይሄንን ይመስላል። ቀጣዩ ደግሞ እንግዲህ ካሁኑ ሰዓት ጀምሮ እስከ ሌሊት ወይንም ፈጂር አዛን እስከሚል ድረስ ይቀጥላል ማለት ነው። እሱም ፕሮግራም ደግሞ ነገ የምናቀርብላችሁ ይሆናል። በዚህ አጋጣሚ እጅግ በጣም ተጋኗል፣ እጅግ በጣም ተወርቶበታል፣ እጅግ በጣም በቃ ማለት ሰርግ የመጀመሪያ ጊዜ እስከሚመስል ድረስ የኢክሩ ሰርግ እንትን እያለ ሚዲያው ላይ እየተራገበ ይገኛል። እንግዲህ አላህ መጨረሻውን ያሳምረው። በጣም ፈርቻለሁኝ። በጣም ነው የፈራሁት፣ በጣም ማለት ነው። ምክንያቱም እንዲህ የተወራበት ነገር ሰው ሁሉ አፍ ውስጥ የገባ ነገር ጥሩ አይደለም፣ በጣም ጥሩ አይደለም። ስለዚህ በጣም ፈርቻለሁኝ። ታውቃላችሁ በባለፈው ጦርነት ቤተሰቦቿን አታ፣ ከአንድ አይሉ ስድስት አካባቢ ቤተሰቦቿን አታ እንግዲህ አላህ ሰብር ሰጥቷት ዛሬ እዚህ ጋር ደርሳለች እና መጨረሻውንም አላህ ያሳምርላት። ድጋሜ ልቧን እንዳይሰበር ምኞቴ ነው። ውድ እህት ወንድሞቼ፣ እንግዲህ አንድ ሰው የመሰለውን ማድረግ ይችላል። ለዛችኛይቱ ሚስቱ ሞራል አይጠብቅም እንዴ? ለምንድን ነው ሚዲያ ላይ ይሄን ሁሉ ማውራት? ለምንድን ነው እንዲህ እንደ ጀማሪ የሚያደርጋቸው ምናምን ብለናል ሁላችንም። በቃ ብንተዋቸው ጥሩ ነው ብዬ አስባለሁኝ። በቃ ይበቃል። መልካም ምኞታችሁን ግለጹላት። ትናንት ስታለቅስ የምር አሳዝናኛለች ማለት ነው እና ይበቃል ለማለት እወዳለሁኝ። መጨረሻውን ይመር። ግን ሀቅ እኔ ወላሂ ፈርቻለሁ። ምክንያቱም እንደዚህ የተወራበት ነገር ጥሩ አይደለም። ሰው ያወራበት ነገር፣ ሰው አፍ የገባ ነገር እዩኝ እዩኝ ማለት ደብቁኝ ደብቁኝ ያመጣል ይባላል የሀገሬ ሰው ሲተርት ማለት ነው። እና ውድ ጓደኞቼ፣ ማለት ሙዚቃው ምናምን ልብሳቸው ምናምን ብቻ አላህ ይሄዲነ ሁላችንም ይደብራል ሀቂቃ ማለት ነው። ሌላ ምን ልንል እንችላለን? ምንም ማለት አንችልም ማለት ነው። እንኳን ደስ ያለሽ ብለናል። ሌሎቻችሁም ተረጋጉ፣ አረጋጉት፣ ይበቃችኋል። መልካም ምኞታችሁን ተመኙላት። በቃ እንግዲህ አንድ ጊዜ አግብተዋለች፣ ግን ሀቅ ማለት ነው በህይወቴ በቃ እንደነሱ ሰርግ መነጋገሪያ የሆነ አላየሁም። ሚዲያ ላይ በጣም ነው ሰው እየተነጋገረበት ያለውና ይበቃል ብዬ አስባለሁኝ። መጨረሻቸውን ያሳምርላቸው፣ ዱአ አድርግላቸው። በዚህ አጋጣሚ ማለት የምፈልገው ነገር ቢኖር ምንድን ነው፣ ኢትዮጵያ አሁን እንደ አዲስ ጦርነት ተጀምሯል። ጦርነቱ አላህ በቃ ብሎ ሰላም እንዲያመጣልን ሁላችሁም በየእምነታችሁ ዱአ አድርጉ። አጋጣሚውን ተጠቅማችሁ ደግሞ ስለ ጦርነቱ ምንም እውቀቱ ሳይኖራችሁ፣ ምንም ነገር ሳይኖራችሁ በዛ ወጣ በዚህ ገባ እያላችሁ የምትሰሩ ዩቱበሮችም ሆነ ፌስቡከሮች ምናምን ልትተውት ይገባል ብዬ አስባለሁ። ምክንያቱም እየሞተ ያለው ንጹሐን ናቸው። እየሞቱ ያሉት ምንም የማያውቁ ዜጎች ናቸው። ስለዚህ ዋጋ ያስከፍላችኋል፣ ነገ ጧት ይጸጽታችኋል። ከባለፈው አመት ተማሩ ዩቱበሮችም ማለት ነው። ይሄ view ምንም አይጠቅምም። ሲጀመር ሀገር ሰላም ሲሆን፣ ህዝብ ደህና ሲሆን ነው view ም ስራ ምንም ነገር የሚያምረው ማለት ነው። ሀገር ሰላም ባልሆነችበት ሰዓት ግን ለአንዱ ወገን ወግኖ እንትን ማለት ተገቢ ነው ብዬ አላስብም። መቃወም አለብን፣ ጦርነት ይብቃን ማለት አለብን ሁላችንም ብዬ ለመናገር እወዳለሁ። ምክንያቱም እየተጎዳ ያለው ንጹሐን ቤተሰቦቻችን ናቸው። ድጋሚ ረሃብ፣ ድጋሚ መፈናቀል፣ ድጋሚ የሰው ልጅ እልቂት ወላሂ ሰቀቀን ነው። እኛ በውጭ እንኳን ያለ ነው፣ በተለይ የወሎ ልጆች እና የትግራይ ልጆች ሰቀቀን ውስጥ ነው ያለ ነው። ምክንያቱም ከዛሬ ከነገ ምን ሰማን፣ ከዛሬ ከነገ ቤተሰቦቻችን ሞቱ አልሞቱ እያልን ነው የምንጨነቀው ማለት ነው። በአንድ ፊቱ ከቤተሰብ ጋር የሚኖር ሁሉንም ነገር እዛው ይካፈላል ማለት ነው እና በጣም ከባድ ነው። እባካችሁ ሰላም እንዲመጣ ሁላችሁም ዱአ አድርጉ። በተቻላችሁ አቅም ማለት ለከሌ ለከሌ ባትሉ ጥሩ ነው ብዬ አስባለሁኝ። ዝምታም ወርቅ ነው። ዝም ብትሉም ጥሩ ነው ብዬ አስባለሁኝ። ከባለፈው አመት ተማሩ ዩቱበሮችም ወጡ ገቡ እያላችሁ ነው። ባለፈው ሳይገቡ ገቡ እያላችሁ ህዝቡን ስታፈናቅሉ፣ ህዝቡ እንዲሰደድ አካባቢውን ለቆ እንዲሄድ ያደረጋችሁት በዛ ምክንያት ነው ማለት ነው እና እባካችሁ ይቅረብን ለማለት እወዳለሁኝ። ኢክራምዬ እንግዲህ መብሩክ አልፍ መብሩክ ብያለሁኝ። ከአሁኒቱ ሰዓት እስከ ጠዋት ድረስ ያለውን ፕሮግራም ደግሞ በነገው ዕለት አቀርብላችኋለሁ። ቪዲዮውን ከወደዳችሁት like፣ share አድርጉት። አንዳንድ ሰዎች ደግሞ አትሳደቡ። ትናንትና ኢክራም ጉዞ ወደ ኢክራም ሰርግ ብዬ በገባሁት live ላይ ስትሰድቡኝ ነበር። ኒቃቡን በስርዓት ልበሺ ምናምን። እኔ ኒቃቢስት አይደለሁም ብዬ ተናግሬያለሁ። ኒቃቢስት አይደለሁም፣ ግን ያለሁት ሳውዲ አረቢያ ነው። ግዴታ አባያ መልበስ አለብኝ። ግዴታ ኒቃብ ለብሼ ነው ወደ ውጭ ስወጣ እና አባያ ጥቁር አባያ ለብሼ አይታችሁኛል ትናንትና። ግን አብዛኞቻችሁ ሰደባችሁኝ። ተሳደቡ ይላል እንዴ እስልምና? በነገራችን ላይ ተሳደቡ አይልም። እኔ ኒቃቢስት አይደለሁም። እንደውም ተገልጬ ሁላ እመጣለሁ፣ መብቴ ነው። የምትሳደቡ ሰዎች ማለት ነው፣ አትሳደቡ። እኔ ለህኛ ልጅ ነኝ በነገራችን ላይ ወላሂ ይሄንን ራሱ እንዲተሸፍኝ የምመጣውን ትቼ ሁላ ልመጣ እችላለሁኝ። እና ይቅርባችሁ፣ ይቅርባችሁ፣ አትሳደቡ። አንቺ ራሱ ነገ ጧት የሰው ባል ትቀሚያለሽ ምናምን ምናምን ብላችሁኛል። ደግሞ አንዳንድ ሰዎች እኔ ባል አለኝ፣ ለምንድን ነው የሰው ባል የምቀማው? እኔ እኮ ባለ ትዳር ነኝ። ምን ሆናችሁ ነው? ምን ሆናችሁ ነው? የሰው ባል አትቀሙ ብዬ ስለተናገርኩኝ እንዲህ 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 የሚያደርጋችሁ ማለት ነው። ራስሽ የሰው ባል የምትቀሚ ነሽ እንደምትይው። ለማንኛውም ይመቻችሁ፣ like አድርጉ። በሌላ ቪዲዮ እስክንገናኝ bye እላለሁኝ።